ውድ ቻናላችን ቤተሰቦች፣ እንኳን ወደ ቻናላችን በደህና መጣችሁ። ዛሬ የጨዋታ ቀን ነው። ምሽት 4 ሰዓት በእኛ ሰዓት አቆጣጠር ሊቨርፑል ከሳውዛምፕተን በሊግ ካፕ ሶስተኛ ዙር ጨዋታ የሚያደርጉ ይሆናል። ከጨዋታው በፊትም እንግዲህ መነሳት ያለባቸውን ነጥቦች ይዤላችሁ መጥቻለሁ። እስከ መጨረሻ ደቂቃ ድረስ እንድትከታተሉኝ በአክብሮት እጋብዛለሁ። Subscribe፣ like፣ share እያደረጋችሁ የቻናሉ ቤተሰብ እንድትሆኑ በአክብሮት እጠይቃለሁ። አሁን በቀጥታ ወደ ጨዋታው የምንገባ ይሆናል። ዛሬ እንግዲህ ምሽት 4 ሰዓት ላይ ሊቨርፑል ከሳውዛምፕተን በአንፊልድ የሚያደርጉት የሊግ ካፕ የሶስተኛ ዙር ጨዋታ ይኖራል። ሊቨርፑል እንግዲህ በቀጥታ ወደ ሶስተኛው ዙር ማለፉ አይዘነጋም። ሳውዛምፕተኖች ግን ወደዚህ ጨዋታ ለማለፍ ከኖርዊች ጋር መጫወት ነበረባቸው። ያንንም ጨዋታ እንግዲህ 3-0 በሆነ ውጤት በማሸነፍ ነበረ ወደዚህ ጨዋታ ማምራት የቻሉት። በዚህ ጨዋታ ላይ እንግዲህ ከሊቨርፑል በኩል የማይሰለፉ አንዳንድ ተጫዋቾች አሉ። ስቴቨን ባጄቲች በጉዳት ምክንያት በዚህ ጨዋታ ላይ የማይኖር ይሆናል። እንደሚታወቀው እንግዲህ hamstring ጉዳት ካጋጠመው በኋላ በዚህ ሰዓት እንግዲህ ከጉዳቱ ለማገገም ስራን እየሰራ ነው የሚገኘው። ነገር ግን ለዚህ ጨዋታ እንደማይደርስ ተናግሯል። እንደዚሁም ደግሞ በዚህ የክረምት የዝውውር መስኮት ወደ ሊቨርፑል የተቀላቀለው ወጣቱ የአጥቂ ስፍራ ተጫዋች ነው ዊሊያም ራይትም እንግዲህ በቅርቡ በደረሰበት ጉዳት ምክንያት በዚህ ጨዋታ ላይ እንደማይኖር ተነግሯል። ይህ ተጫዋች እንግዲህ ለ8 ሳምንታት ከሜዳ እንደሚርቅ ነው እየተነገረ የሚገኘውና በዚህ ጨዋታ ላይ የማይሰለፍ ይሆናል። እንደዚሁም እንግዲህ ከኤቨርተን ጨዋታ በኋላ አሰልጣኝ አርኔ ስሎት ከጋዜጠኞች ጋር በነበራቸው ቆይታ እንግዲህ አንዳንድ ተጫዋቾች በዚህ ጨዋታ ላይ እንደማይገኙ ተናግረዋል። እነዚህም እንግዲህ ቨርጅል ቫንዳይክ፣ ኢብራሂም ኮናቴ፣ ግራቨንበርች፣ ሳቡዝላይ እንደዚሁም መሐመድ ሳላህ በዚህ ጨዋታ ላይ እንደማይኖሩ ነው የተናገሩት። ከነዚህ ውጭ ግን ሁሉም ተጫዋቾች የሚሳተፉ ይሆናል። እንደዚሁም ከወጣት ቡድኑም እንግዲህ በትናንትናው ዕለት በነበረ የልምምድ ፕሮግራም ላይ የተሳተፉ አንዳንድ ተጫዋቾች አሉ። እነዚህም እንግዲህ ራይም ዊሊያምስ፣ ጄደን ዳንስ፣ ኬ ጎርደን፣ ኬረን ሞሪሰን እንደዚሁም ደግሞ ቶሚ ፒሊንግ በዚህ የልምምድ ፕሮግራም ላይ ተሳትፏልና ምናልባትም በዛሬው ጨዋታ ላይ ሊሰለፉ ይችላሉ። ቢያንስ በቋሚነት ባይጀምሩ እንኳን ተቀይረው የመግባት እድል አላቸው እየተባለ ይገኛል። ሊቨርፑል እንግዲህ በዚህ season ጥሩ የሚባል አቋም ላይ ነው የሚገኘው። ምንም እንኳን ጨዋታዎችን እየተቸገረ ቢያሸንፍ እንኳን እስካሁን ድረስ ምንም አይነት ሽንፈት አላጋጠሙም። Season ኑን ከበርንማውዝ ጋር ባደረገው ጨዋታ ከጀመረ ጀምሮ ያለፉትን ስድስት ጨዋታዎች በሙሉ ማሸነፍ ችሏል። በፕሪሚየር ሊጉ ላይም ከአምስት ጨዋታዎች አምስቱን በማሸነፍ አንደኛ ደረጃ ላይ መቀመጥ ችሏል በ15 ነጥብ። እንደዚሁም በሻምፒየንስ ሊግም የመጀመሪያ ጨዋታውን ከአትሌቲኮ ማድሪድ ጋር አድርጎ 3-2 በሆነው ውጤት ማሸነፍ ችሏል። እናም የዛሬ ጨዋታ እንግዲህ ይከብደዋል ተብሎ አይጠበቅም። ምንም እንኳን በጣም ብዙ ለውጦችን በአሰላለፍ ላይ ሊያደርግ ይችላል የሚሉ መረጃዎች እየወጡ ነው የሚገኙት። ግምታችንም እንግዲህ ያ ነው። ነገር ግን እንደዛም ቢሆንም ይህ ጨዋታ ይከብደዋል ተብሎ አይጠበቅም። ሳውዛምፕተን በተቃራኒው እንግዲህ ጥሩ የሚባል ጅማሮን አልጀመረም። የመጀመሪያ ጨዋታቸውን፣ የ season ኑ የመክፈቻ ጨዋታቸውን ማሸነፍ ችሏል። ከዛ በኋላ ግን ያደረጉትን አምስት የሊግ ጨዋታዎችን ማሸነፍ አልቻሉም። በቅርቡ ያለውን form እንኳን ስንመለከተው ካለፉት አምስት ጨዋታዎች አንዱን ብቻ ነው ማሸነፍ የቻሉት። ያም እንግዲህ ኖርዊች ሲቲን 3-0 ያሸነፉበት ጨዋታ ነው። የሊግ ካፕ ጨዋታ ነው እንጂ በሊጉ አይደለም። እንደዚሁም ሁለቱን ሲሸነፉ ሁለቱን ደግሞ አቻ በሆነ ውጤት ነው ማጠናቀቅ የቻሉት። ለመጨረሻ ጊዜ እንግዲህ በሊጉ ያደረጉት ጨዋታ ከሀል ሲቲ ጋር ነበረ መጫወት የቻሉት። በዛ ጨዋታም እንግዲህ 3-1 በሆነ ውጤት መሸነፍ ችለዋል እና ጥሩ የሚባል ጅማሮን መጀመር አልቻሉም። ባለፈው season እንግዲህ በፕሪሚየር ሊጉ ላይ መጥፎ የሚባል ሪከርድን አስመዝግበው ነው የሄዱት። ምናልባትም እንግዲህ በፕሪሚየር ሊጉ በጣም worst የተባለውን የደርቢ ተይዞ የነበረው ሪከርድ ራሱ ለመስበር ተቃርቦ ነበር። እንደሚታወቀው እንግዲህ ደርቢ ከፕሪሚየር ሊጉ ሲወርድ 10 ነጥቦችን ብቻ ነበር መሰብሰብ የቻሉና ሳውዛምፕተኖች እንግዲህ እስከ መጨረሻው ጨዋታዎች አካባቢ እንግዲህ 9 ነጥብ ብቻ ነበር መሰብሰብ የቻሉት። በመጨረሻ ሰዓት ግን 12 ነጥብ በመሰብሰብ ፕሪሚየር ሊጉን መውረድ ችሏልና ያንን ሪከርድ ከመጨበጥ ነው የዳኑት። ነገር ግን በሙሉ season ኑን ከተመለከትን አራት አሰልጣኞችን መቀየር ችሏል። አሁንም ራሱ አዲስ አሰልጣኝ ነው የቀጠሩት በክረምቱ የዝውውር መስኮት ላይ ማለት ነውና ጥሩ የሆነ አጀማመርን ጀምሮ ነበረ። ነገር ግን ከዛ በኋላ እንግዲህ ጥሩ የሚባል ነገሮችን እየተመለከቱ አይደለም። ምናልባትም እንግዲህ በዚህ season ወደ ፕሪሚየር ሊጉም ላይመለሱ የሚችሉበት chance እየሰፋ ይገኛል። እንዲሁም ከሻምፒዮንሺፑም ሊወርዱ የሚችሉበት እድልም አለ ነው እየተባለ የሚገኙና ጥሩ የሚባል ጅማሮን አልጀመሩም። ሊቨርፑሎች ግን ይህንን ጨዋታ በቀላሉ ያሸንፉታል ተብሎ ነው የሚጠበቀው። ምንም እንኳን ተጫዋቾችን ቢቀያየሩም ያን ያህል ይከብዳቸዋል ተብሎ አይጠበቅም። በዚህ ጨዋታ ላይ እንግዲህ ጨዋታው ከመጀመሩ በፊት የአንድ ደቂቃ የህሊና ጸሎት ይደረጋል ነው እየተባለ የሚገኘው። እንደሚታወቀው እንግዲህ በቅርቡ የቀድሞ የሊቨርፑል የሴቶች ቡድን አሰልጣኝ የነበረው ማት ብሬድ እንግዲህ ከዚህ ዓለም መለየቱ አይዘነጋምና እሱም በማሰብ እንግዲህ የአንድ ደቂቃ የህሊና ጸሎት ይደረጋል ተብሏል። ሌላኛው በዚህ ጨዋታ ላይ መነሳት ያለበት ነጥብ ቢኖር ምንድን ነው? ይህ ጨዋታ እንግዲህ በአቻ ውጤት የሚጠናቀቅ ከሆነ ቀጥታ ወደ ፍጹም ቅጣት ምት ነው የሚያመራው። በዚህ በሊግ ካፕ እንግዲህ semi final እስከሚደረስበት ሰዓት ድረስ እንግዲህ ሁሉም ጨዋታዎች አቻ የሚጠናቀቅ ከሆነ በቀጥታ ወደ ፔናልቲ ነው። እንደሚታወቀው እንግዲህ ባለፈው ዙር ላይ ማንቸስተር ዩናይትድ በግሪምስቢ ተሸንፎ በሚወድቅበት ሰዓት እንግዲህ አቻ በሆነ ውጤት በማጠናቀቃቸው ቀጥታ የፍጹም ቅጣት ምት ነው ለመለየት የተሰጣቸውና አሁንም እንደዛ ነው የሚሆነው። ምናልባት ግን semi final ላይ የሚደርስ ክለብ ካለ ከዛ በኋላ አቻ የሚወጡ ከሆነ እንግዲህ የጭማሪ ደቂቃዎች ይደረጋል ነው እየተባለ የሚገኘው። እንደዚሁም በዚህ ዙር ላይም እንግዲህ ምንም አይነት VAR አይኖርም ተብሏል። ይህ የሆነበት ምክንያት ምንድን ነው? ከታችኛው ሊግ የመጡ ክለቦች አሉና እነሱ ደግሞ VAR ም ስለማይኖራቸው እኩል የሆነ የመጫወቻ field ለማድረግ ነው እየተባለ የሚገኘው። ምናልባትም እንግዲህ ወደ መጨረሻው ዙር በሚኬድበት ሰዓት፣ ወደ semi final በሚደረስበት ሰዓት እንግዲህ ይህ የ VAR ቴክኖሎጂ ተግባራዊ ሊሆን ይችላል። እንደዚሁም ደግሞ በዚህ ውድድር ላይ የቀሩት ቡድኖች እንዳለ VAR የሚጠቀሙበት ቴክኖሎጂ ካላቸው እንግዲህ ያ ነገር ተግባራዊ ይሆናል ነው እየተባለ የሚገኘው። በዚህ ዙር ላይ ግን ምንም አይነት VAR አይኖርም። ስለዚህ ዳኛው ነው ሁሉንም ውሳኔዎች የሚወስነው ማለት ነው። እና ምናልባትም እንግዲህ አንዳንድ ውሳኔዎች ላይ ትክክል ላይመጡ የሚችሉበት እድል አለ። ነገር ግን በአመዛኛው ግን ትክክል ይሆናሉ ተብሎ ነው የሚጠበቀው። እንደዚሁም እንግዲህ ሁለቱም የእርስ በርስ ግንኙነታቸውን ስንመለከት እንግዲህ ሊቨርፑል በጣም ትልቁን ብልጫ ነው የሚይዘው። ያለፉትን 29 ጨዋታዎች ብንመለከት ሊቨርፑል 19ኙን ሲያሸንፍ ሳውዛምፕተን ስድስቱን ማሸነፍ ችሏል። አራቱን ደግሞ አቻ በሆነ ውጤት ነው ማጠናቀቅ የቻሉት። ያለፉትን አምስት ጨዋታዎች ስንመለከት ግን ሊቨርፑል አብላጫውን የማሸነፍ ሪከርድ አለው። ከአምስቱ አራቱን ማሸነፍ ችሏል። አንዱን ግን በአቻ ውጤት ነው ማጠናቀቅ የቻሉት። ለመጨረሻ ጊዜ እንግዲህ አቻ የወጡት የ2022/23 የውድድር ዘመን የመጨረሻ ጨዋታ የመዝጊያ ጨዋታ ላይ ነው የነበረው። በዛ ጨዋታ እንግዲህ 4-4 በሆነ ውጤት ማጠናቀቅ ችሏል። ከዛ በኋላ የተደረጉትን አራት ጨዋታዎች ግን ሊቨርፑል 3-0፣ 3-2፣ 2-1 እንደዚሁም 3-1 በሆነ ውጤት ማጠናቀቅ ችሏል። ባለፈው season እንግዲህ ሁለቱ ክለቦች አራት ጊዜ መገናኘት ችሏል። ሁለቱ በፕሪሚየር ሊግ እንደዚሁም ደግሞ አንዱ በኤፍኤ ካፕ አንዱ ደግሞ በሊግ ካፕ መገናኘት ችሏል። ሁሉንም ጨዋታዎች ሊቨርፑል ማሸነፍ ችሏል። በሊግ ካፑ 2-1 በሆነ ውጤት ሲያሸንፍ የኤፍኤ ካፑን ደግሞ 3-0 በሆነ ውጤት ማሸነፍ ችሏል። በሊግ ካፑ ላይ እንግዲህ ለሊቨርፑል ማሸነፊያ ግቦቹን ኑኔዝና ኤሊየት ነበረ ማስቆጠር የቻሉት። ለሳውዛምፕተን ደግሞ አርቸር ነበረ 59ኛው ደቂቃ ላይ ማስቆጠር የቻለውና ባለፈው season እንግዲህ ሊቨርፑል በእነዚህ በሊግ ካፕና በኤፍኤ ካፕ ጨዋታዎች ላይ አብዛኞቹ ሲጠቀማቸው የነበሩ ተጫዋቾች ብዙ የመጫወቻ እድል ያላገኙ ተጫዋቾችን ነበርና በዛሬ ጨዋታ ላይም እንግዲህ እነዚህ ተጫዋቾች ብዙ እድል ያላገኙ ተጫዋቾች ይሰለፋሉ ተብሎ ነው የሚጠበቀው። እናም በዚህ ጨዋታ ላይ እንግዲህ አብሮ ያልተጫወቱ ተጫዋቾች ሲጫወቱ ልንመለከት እንችላለን። ሊቨርፑል እንግዲህ ሳውዝሃምፕተንን አሸንፎ ወደ ቀጣይ ዙር ሲያልፍ የቀጣይ ዙር እጣ ድልድል ሁሉም የዚህ ዙር ጨዋታዎች ከተደረጉ በኋላ የሚወጣ ይሆናል። ከዛ በኋላ እንግዲህ ሊቨርፑል ማንን ያገኛል የሚለውን ነገር እንግዲህ አብረን የምንመለከተው ይሆናል። በዚህ ጨዋታ ላይ እንግዲህ ሌላኛው መነሳት ያለበት ነጥብ ቢኖር ምንድን ነው፣ ሊቨርፑል ምን አይነት አሰላለፍን ይዞ ሊገባ ይችላል የሚለው ነገር ነው። በተለይ ደግሞ ያለፈው season ስንመለከት ከዛ በፊትም በየርገን ክሎፕ ስር እንግዲህ የሊግ ካፕና የኤፍኤ ካፕ ጨዋታዎች ለወጣት ተጫዋቾች እንደዚሁም ደግሞ ብዙ የጨዋታ እድል ላላገኙ ተጫዋቾች ነበረ ሲሰጥ የነበሩና በዛሬው ጨዋታ ላይስ ማን ነው በቋሚነት የሚጀምረው የሚለው ነገር እንግዲህ በጣም ትልቅ ጥያቄ ነው። ቅድም እንደነገርኳችሁ ወደ አምስት የሚጠጉ ተጫዋቾች በዛሬው ጨዋታ ላይ የማይሰለፉ ይሆናል። በረኛው አሊሰን ቤከር፣ ተከላካይ ላይ ቨርጅል ቫንዳይክ፣ ኢብራሂም ኮናቴ፣ የመሀል ተጫዋች ላይ ደግሞ ሶቦዝላይና ግራቨንበርች፣ አጥቂ ላይ ደግሞ መሐመድ ሳላህ በዚህ ጨዋታ ላይ involve እንደማያደርጉ አሰልጣኝ አርኔ ስሎት ቃል አውጥተው ተናግሯል። ከነዚህ ውጭ ግን ማን ነው በቋሚ አሰላለፍ ውስጥ የሚገባው የሚለውን ነገር እንግዲህ መመልከት የሚያስፈልገን ይመስለኛል። እናም ያን ስንመለከት እንግዲህ በረኛ ላይ ማማርዳሽቪሊ የሚጀምር ይሆናል። ወደ ሊቨርፑል ከመጣ በኋላ እንግዲህ በይፋ ለሊቨርፑል ጨዋታ የሚያደርግበት ቀን ነው የሚሆነው ዛሬና በቋሚ አሰላለፍ ውስጥ በመግባት እንግዲህ ችሎታውን በደንብ ያሳየናል ብለን ተስፋ እናደርጋለን። የተከላካይ መስመሩን ስንመለከት እንግዲህ በግራ ክንፍ ላይ ስንጀምር ዛሬ ሮበርትሰን በዛ ቦታ ላይ ይጀምራል ተብሎ ነው የሚጠበቀው። በቅርብ ሰሞን እንግዲህ አሰልጣኝ አርኔ ስሎት እያደረጉት እንዳሉት ያለፈው season ም እንግዲህ ይህንን ነገር ተመልክተናል። ባለፈው season ሲሚካስና ሮበርትሰንን ሲያቀያየሩ ተመልክተናል። አሁን ደግሞ ከቅርብ ጊዜ ወዲህ በተለይ ደግሞ ከ international break በኋላ ሮበርትሰንንም እየተጠቀሙት ነው የሚገኙና ባለፈው ከኤቨርተን ጋር በተደረገው ጨዋታ እንግዲህ ኬርኬዝ መጀመሩን ተከትሎ በዚህ ጨዋታ ላይ ሮበርትሰን ይጀምራል ተብሎ ነው የሚጠበቀው። በቀኝ ክንፍ ተከላካይ መስመር ላይ ደግሞ ፍሪምፖንግ ይጀምራል ብዬ አስባለሁ። ከኤቨርተን ጋር በነበረው ጨዋታ እንግዲህ ብራድሊ ነበረ ጨዋታውን መጀመር እየቻለውና ምናልባትም እንግዲህ ድካምም ተሰምቶት ሊሆን ስለሚችል በዚህ ጨዋታ ላይ ፍሪምፖንግ የሚጀምር ይሆናል። በተጨማሪም እንግዲህ ፍሪምፖንግም በጣም ጥሩ ተጫዋች እንደሆነ ከዚህ በፊት በተለያዩ ጨዋታዎች ላይ መመልከት ችለናልና ያንን ቦታ እሱ የሚጀምር ይሆናል። የመሀል ተከላካዩን ጥምረት ስንመለከት ደግሞ ጆ ጎሜዝ እና ጆቫኒ ሊዮኒ ይጀምራሉ ብዬ አስባለሁ። ጆቫኒ ሊዮኒ እንግዲህ ወደ ሊቨርፑል ከተቀላቀለ በኋላ እስካሁን ድረስ ምንም አይነት ጨዋታ ማድረግ አልቻለም። በዛሬ ጨዋታ ላይ እንግዲህ የመጀመሪያ ጨዋታውን ያደርጋል ብዬ አስባለሁ። በእርግጥ እዚህ ጨዋታ ላይ እንግዲህ አሰልጣኝ አርኔ ስሎት ኤንዶንና ጆ ጎሜዝን አንድ ላይ አጣምሮ ሊጀምሩ የሚችልበት እድል አለ። ነገር ግን ደግሞ ጆቫኒ ሊዮኒ እንግዲህ በጣም ትልቅ ተስፋ ተጥሎበት የመጣ ተጫዋች እንደመሆኑ መጠን ዛሬ የመጫወቻ እድል ያገኛል ብዬ አስባለሁ። የመሀል ሜዳውን ጥምረት ስንመለከተው በ double pivot ላይ ከርቲስ ጆንስ እና ዋታሩ ኤንዶ አብረው ይጀምራሉ ብዬ አስባለሁ። ዋታሩ ኤንዶ እንግዲህ በዚህ season ላይ እስካሁን ድረስ ምንም ያን ያህል ብዙ ደቂቃ የተጫወተ አይመስለኝም። ደቂቃ ራሱ መጫወቱን እርግጠኛ አይደለሁም እና በዚህ ጨዋታ ላይ እንግዲህ የመጀመሪያ በቋሚነት የሚጀምርበት ጨዋታ ይሆናል ብዬ አስባለሁ። ከርቲስ ጆንስም እንግዲህ ከጉዳት ከተመለሰ በኋላ በኤቨርተን ጨዋታ ላይ ተቀይሮ መግባቱ አይዘነጋም። ማካሊስተርን ቀይሮ መግባት ችሏል። በዛሬው ጨዋታ ላይ እንግዲህ በቋሚነት በመጀመር ወደ rhythm ኡ እንዲመለስ ያደርጋሉ ብዬ አስባለሁ። 10 ቁጥር ቦታ ላይ ፍሎሪን ቪርትስ የሚጀምር ይሆናል ብዬ ነው የሚገምተው። በኤቨርተን ጨዋታ ላይ እንግዲህ ተቀይሮ ነው መግባት የቻለው። ተቀይሮ ከገባ በኋላ ራሱ ሲጫወት የነበረው በግራ ክንፍ ነው የነበረውና በዛሬ ጨዋታ ላይ እንግዲህ ወደ መሀል በመግባት 10 ቁጥር ቦታ ላይ የሚጀምር ይሆናል ብዬ አስባለሁ። በግራ ክንፍ ላይ ደግሞ ዛሬ ሪዮ ንጉሞሃ የሚጀምርበት እድል አለ ብዬ ነው የማስበው። ሪዮ ንጉሞሃ እንግዲህ በተለይ በአሰልጣኝ አርኔ ስሎት በጣም ብዙ ተስፋ የተጣለበት ተጫዋች ነው። እንደዚሁም በቅድመ ውድድር ዝግጅት ጨዋታዎች ላይም እንግዲህ ሲጫወት በተደጋጋሚ ተመልክተነዋልና በዛሬው ጨዋታ ላይ እንግዲህ በቋሚነት የሚጀምር ይሆናል። ባለፈው season ም እንግዲህ በሊግ ካፕ ጨዋታዎች ላይ እንደዚሁም በኤፍኤ ካፕ ጨዋታዎች ላይ አንዳንድ ጨዋታዎች ላይ በቋሚነት ሲጀምር ተመልክተነዋልና ከዚህ በኋላ እንግዲህ የሊግ ካፕና የኤፍኤ ካፕ ጨዋታዎችን በቋሚነት የሚጀምር ተጫዋች ይሆናል ብዬ አስባለሁ፣ ሌሎች ነገሮች እስካልተፈጠሩ ድረስ ማለት ነውና በዛሬ ጨዋታ ላይም ይሄ ተጫዋች በቋሚነት የሚጀምር ይሆናል። 9 ቁጥር ቦታ ላይ አሌክሳንደር ኢሳቅ ይጀምራል ብዬ ነው የማስበው። አሌክሳንደር ኢሳቅ እንግዲህ በሻምፒዮንስ ሊግ ከአትሌቲኮ ማድሪድ ጋር በተደረገው ጨዋታ ላይ መጀመሩ አይዘነጋም። ከዛ በኋላ እንግዲህ ትንሽ የመዛል ስሜት ተሰምቶታል የሚል መረጃ ሲወጣ ነበረ። ነገር ግን በኤቨርተን ጨዋታ ላይ ተቀይሮ መግባት ችሏል። በእርግጥ ያን ያህል ብዙ ደቂቃ አልተጫወተም። ነገር ግን ተቀይሮ በመግባት ትንሽም ቢሆን መጫወት ችሏል። በዛሬው ጨዋታ ላይ እንግዲህ ምናልባትም ከአትሌቲኮ ማድሪድ የበለጠ ደቂቃ ይጫወታል ብዬ አስባለሁ። ከ70 እስከ 75 ደቂቃ ባለው ድረስ ሊጫወት የሚችልበት እድል አለና በቋሚነት የሚጀምር ይሆናል። በቀኝ ክንፍ ላይ ዛሬ ምናልባትም ፌዴሪኮ ኪየዛ ይጀምራል ብዬ ነው የማስበው። በእርግጥ እዚህ ላይ አንድ ነገር ማድረግ የሚችሉ ይመስለኛል። ምናልባትም ፍሪምፖንግ እዚህ ቦታ ላይ እንዲጫወቱ ሊያደርጉ የሚችሉበት እድል አለ። ነገር ግን ደግሞ እስካሁን ድረስ እንግዲህ ፌዴሪኮ ኪየዛ ብዙ የመጫወቻ እድል ባለማግኘቱ ምክንያት እዚህ ቦታ ላይ በቋሚነት እንዲጀምር ሊያደርጉት ይችላሉ ብዬ ነው የማስበውና የኔ ግምታዊ አሰላለፍ ይህንን ይመስላል። የእናንተ ግምታዊ አሰላለፍ ምን ይመስል ይችላል የሚለውን፣ እንደዚሁም ጨዋታው ስንት ለስንት ሊያልቅ ይችላል የሚለውን ሀሳባችሁን እንዳለ comment section ላይ በመጻፍ አሳውቁኝ። እንደዚሁም እንግዲህ በዚህ ጨዋታ ላይ የቀድሞ የሊቨርፑል ተጫዋች አዳም ላላና ሊሰለፍ የሚችልበት እድል አለ ነው እየተባለ የሚገኘው። እንደሚታወቀው እንግዲህ ከብራይተን ወደ ሳውዛምፕተን መዘዋወሩ አይዘነጋም። በሳውዛምፕተን እንግዲህ ጥሩ ጅማሬን ባይጀምሩም ነገር ግን ደግሞ አዳም ላላና በሊቨርፑል ቤት በጣም የሚወደድ ተጫዋች ነውና ወደ አንፊልድ ሲመለስ እንግዲህ በጣም ደማቅ አቀባበል ነው ሁሌም የሚጠበቀውና በዚህ ጨዋታ ላይም እንግዲህ በደማቅ አቀባበል ይቀበሉታል ብዬ ተስፋ አድርጋለሁ። ምናልባት ጨዋታውን የሚጀምር ከሆነ፣ እንደዚሁም ደግሞ ተቀይሮ የሚገባ ከሆነ፣ በዚህ ጨዋታ ላይ involve የማያደርግ ከሆነ እንግዲህ ያን ያህል ሞቅ ያለ ነገር ላይኖር ይችላል። ነገር ግን ተቀይሮ ሲገባና ተቀይሮ ሲወጣ ግን ደመቅ ያለ ድጋፍ ይኖረዋል ብዬ ነው የማስበው። በአጠቃላይ እንግዲህ በዚህ ጨዋታ ዙሪያ መነሳት ያለባቸው አንዳንድ ነጥቦች እነዚህን ይመስሉ ነበረ። መነሳት የነበረበት የቀረ የምትሉት ካለ ሀሳባችሁ እንዳለ comment section ላይ በመጻፍ አሳውቁኝ። እንደዚሁም ጨዋታው ስንት ለስንት ሊያልቅ ይችላል የሚለውንም በዛው አንድ ላይ አያይዛችሁ ጻፉልኝ። ለአሁን እኔ እዚህ ላይ አበቃው። በቀጣይ በሌላ እስከምንገናኝ ድረስ subscribe፣ like፣ share ማድረግ እንዳትረሱ። ቸር ያቆየን።